ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ለማለት እፈልጋለሁ የኔ ውዶች ማለት ነው። ዛሬ እንግዲህ በዚህ አጋጣሚ በአዲስ ነገር መጥቻለሁ። እሱ ምንድን ነው? እንግዲህ አብርሽ 400,000 ገብቷል። እንኳን ደስ አለህ አብርሽ ወንድሜ፣ ከዚህ በለጠ ትልቅ ደረጃ ደርሳ 1 ሚሊዮን ገብታ እንደምናይክ ተስፋ እናደርጋለን። ይህ ሁሉ የማን ውጤት ነው? የሩታና የአንቴ ውጤት ነው ማለት ነው። የሩታ እጅ አለበት። እውነት ለመናገር በጋራ አንድ ላይ ሰርታችሁ ነው እዚህ ደረጃ የደረሳችሁ። ከዚህ በለጠ ከፍ ከፍ በሉልኝ የኔ ውዶች፣ ውድድ ነው የማደርጋችሁ። የምር በጣም ነው ደስ ያለኝ። እንግዲህ አብርሽ 400,000 ገብቷል። በጣም ነው ደስ ያለኝ። የእሱ ደስታ የሚያስደስታችሁ የኔ ውዶች ይህን ቪዲዮ like አድርጉ ማለት ነው። ሁለተኛ ነገር ደግሞ ምን ለማለት ፈልጌ ነው ቤተሰብ፣ እውነት ለመናገር ስለ ሩታ ማለት ነው። እና አሁን ላይ ሩታ በጣም እየሰደባት ነው ቲክቶክ ላይ ማለት ነው ቤተሰብ ማለት ነው። እና እየዘቀዘቋት እስከ ቤተሰብ ማለት ነው ብዙ ነገር እየተባለች ነው ያለችው ማለት ነው። እና ሩታ በፈጠረሽ ማለት ነው ወደ ባልሽ ተመለሽ፣ ይበቃሻል። ብዙ ነገር እየተባልሽ ነው ያለሽው ማለት ነው። እና ማመን አለብሽ። አንቺም ታውቂያለሽ አብርሽ ልጅ እንደሌለ ታውቂያለሽ። እንዴት እንደ አሳመኑሽ ብቻን ባናቅ አላቅም። ይሄ ሁሉ የማን እጅ አለባቸው ቤተሰብ እስኪ ንገሩኝ። የነፂ እጅ አለበት። የኪያ ዋናው ኪያ ነው። ቀጥሎ ነፂ፣ ሮቤል እና አቡሽ። አቡሽ ብዙም እስከዛ ነው እሱ በተለይ ሮቤል ማለት ነው። ሩታ ከቤት ከነሱ ቤት ስትወጣ ጊዜ እንዴት እንደተናደደ፣ ሁሉ እኮ የኛ የምናደርግልሽ ላንቺ ብለን ነው ብሎ እንዴት እንዴት እንደተናደደው ማለት ነው። ነገሮቹ አልሆኑለቱም ማለት ነው። እና አሁን ሩታ ከአብርሽ ጋር እውነት ብትለያየው፣ ቆይ ሩታ ምኑን ይጠቅሟታል? እኔ ይሄ ነው እኔ ግራ ይገባኝ ማለት ነው። ቤተሰብ አሁን ሩታ ከአብርሽ ተለያይታ ብትኖረው ይሄ ገንዘብ እኮ እንኳን ጠፊ ይሆናል። መኪና ነው፣ በሌላ ምንድን ነው? አንድ ላይ ነው። ሩታም የራሷን ቻናል አላት፣ አብርሽም የራሱን ቻናል አለ። በቃ መኪና ነው የሚከፋፈሉ ማለት ነው። ይህ መኪና ገንዘብ ያልቅ ይችላል። ለዚህ ነው ሩታን ከአብርሽ ለመለያየት የፈለጉ ማለት ነው። ይሄ ነው ጥረታቸው ማለት ነው። እነዚህ ደግሞ አብርሽን ስለምትፈልገው ይሄ ነው ቤተሰብ እየተረዳው ያለው ማለት ነው። እና ሩታ አሁን ላይ ማንም ሰውን እያመነችው አይደለችው ማለት ነው። እና ሩታ ተረጋግታ የባሏን ነገር መስማት አለብሽ ብዬ አስባለሁ። አንደኛ በጣም ብዙ ነገር እየተባልሽ ነው ያለሽው። የምሬ ነው የምላችሁ። ቲክቶክ ላይ ዛሬ ጠዋት ገብቼ ራሴን እያመመኝ ማለት ነው። ብዙ ነገር እቺ ልጅ ነፍሰ ጡር ሆና የዘቀዘቋት ሞተች ብሎ ብዙ ነገር እያደረጓት ብዙ ነገር ማለት ነው። የሰው መጫወታን የሆነችው ማለት ነው እስከ ቤተሰቦቿ ማለት ነው። እና አሙን ቤተሰብ በጣም ያማል። እኔ በጣም ነው ልቤ ተሰበረ ማለት ነው። Comment ኦቹን ገብታችሁ ሲታዩ እውነት ለሴት ልጅ የማይገባ ስድብ፣ በጣም የሚዘጋው በጣም የሚያስጠላው ስድቦች ነው ሩታ ቲክቶክ ላይ ብዙ ነገር የተባለችው ያለችው ማለት ነው። እና እኔ እንጃ ምን እንደሚሰማችሁ እስኪ እናንተ በሩታ ቦታ ሆናችሁ ብታዩ ምን እንደሚሰማችሁ አላቅም። ብቻ እኔ በጣም ራሴ አመመኝ ማለት ነው ቤተሰብ። ስለዚህ ሩታ ባክሽ ስራም ቢሆን ስራም ባይሆን ከዚህ ነገር ውጭ ውጭ። ኪያ የተባለ ሰውዬ ወለ ነፂ ወለ ሮቤል አውጭ ከህይወትሽ። ምንም አልጠቀሙሽም። ምንም ማለት ነው። ምንም ማለት ነው። በጣም ያለውን ጣጣ ውስጥ ነው ያስገቡሽ ማለት ነው። ስለዚህ ከዚህ ነገር ብትወጪ እኔ ጥሩ ነው ብዬ አስባለሁ። ቤተሰብ በጣም ነው የሚዘጋው። ቲክቶክ ላይ ገብታችሁ እኔ ቲክቶክ ብዙ መከታተል አልወድም። ቤተሰብ ለምን እንደሆነ አላውቅም፣ አልገባም። ለምን ቲክቶክ ላይ ስትገቡ ጥሩ ነገር አታዩም ማለት ነው። መጥፎ ነገር ስለምታዩ ጥሩ ነገር አታዩ። ስለዚህ እዚህ ጋር አሁን ያለው ነገር ምንድነው? ሩታ እያዛዘነች ነው። ብዙ ነገር የተባለች እቺ ልጅ የዘቀዘቅዋት ብዙ ነገር ማለት ነው። ባለፈው ከአብርሽ ጋር የተገናኘችው ፎቶ እያመጡ ከቲክቶክ የሩታን አባት እያመጡ ሩታ እናት እያመጡ በጣም ብዙ ነገር እየተባሉ ነው ያሉ ማለት ነው፣ የሩታ ቤተሰቦች ማለት ነው። እና ብዙ ነገር ማለት ነው እስከ ቤተሰቦቿ ማለት ነው። ስለዚህ ይሄ ነገር እስከ መቼ ነው? ማመን አለብሽ ሩታ። ሁሉም ሰው ይመኝ ባልሽን ለምን እንዴት አታመኝም? ይሄ ሁሉ አንድ ላይ ስትኖሪ ጊዜ እንዴት አላመንሽም? ይሄ ተባልሽ ያለሽው ማለት ነው። በድራማ መልክም ቢሆን አይሁን አይ እሱ እኛ አይገባንም፣ እናንተ ናችሁ የምታውቁ። ስለዚህ ባክሽ ሩታ ለራስሽ ብለሽ ሆድሽ ውስጥ የተሸከምሽ ልጅ ብለሽ ይበቃሻል፣ ይበቃሻል። እስከዚህ ድረስ ባትሄጁ ጥሩ ነው ብዬ አምናለሁ። ካልሆነ በህግ ብትሄዱ በቃ የእናንተን ትዳር መቶ መበጥበጥ የመጡ ሰዎችም በህግ ብትይዙ ጥሩ ነው ብዬ አስባለሁ። አብርሽ ካሁን በኋላ በህግ ይመስለኛል ቤተሰብ ማለት ነው የእሱ ልጅ ያልሆነ ያንተ ልጅ ነው ብሎ በጣም ዲኤን እስከሚቀየሩ ድረስ የደረሱ ሰዎች ነው። እንግዲህ አስባችኋል። መቅዲ በጣም የሰው ህይወት ነው የበጠበጠችው። እሷ ይሄ ነገር ዋሽታ ይሄ ያንተ ልጅ ነው ባትለው በዛ ሰዓት ይሄ ሁሉ አይፈጠርም፣ እውነት ለመናገር ማለት ነው። እና ብቻ ይገርማል። የእኛ አበሻ ስንባል ሰው ሲያድግ ማንወደው ምቀኛ ነን ሁላችንም ማለት ነው። እና የምሬ ነው የምላችሁ፣ በተለይ የአገሩ ልጆች በተለይ ማለት ነው እነ ኪያ፣ ይሄ ልጅ እኮ የአገሩ ልጅ እኮ ነው። በዚህ ልክ ቅናት ለምን አስፈለገ? ለምን ተለወጠ? ለምን እንደዚህ ሆነ ነው ወይስ ምንድን ነው? በጣም ነው ያዘንኩ ማለት ነው። ሩታ ግን ማንም ማመን እንደምትችል አናቅም። እግዚአብሔር ብቻ ሰላሙ ፍቅርን ይመልስላቸው ነው ብሎ። ሩታ ባክሽ ወደ ራስሽ ተመለሽ። በተለይ ለራስሽ አስቢ ማለት ነው። የኔ ቆንጆ ይበቃሻል። ስለዚህ እስከዚህ ድረስ ባትሄዱ ጥሩ ነው ብዬ አስባለሁ። ይበቃቸዋል ይሄ ነገር ማለት ነው። እስከ መቼ እንደሚሆን አናውቅም። ስለዚህ ሩታ ባክሽ ወደ ራስሽ ተመለሽ፣ ለልጅሽ ብለሽ ማለት ነው። ይበቃቸዋል። እንዴ 3 ወር ሞላችሁ እኮ በዚህ ጭቅጭቅ ማለት ነው። እረፍት ያስፈልግሻል። ስለዚህ ይበቃቸዋል።